አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። ውድ ክርስቲያኖች፣ ዛሬ ዓለም የዳነበት ወይም የዓለም መዳን በቤተልሔም የተነገረበት ዕለት ነው። እነሆ ለዓለም ሁሉ የሚሆን መድኃኒት ተወልዶላችኋል ተብሎ በመላኩ አማካይነት ለእረኞች የተነገረበት ዕለት ነው። የእረኝነት ድርሻቸውን ለተወጡ፣ በጎቻቸውን በታማኝነት ለሚጠብቁ፣ ለተሰማሩበት ዓላማ ታማኞች ሆነው ለተገኙ ሁሉ ይህ የምስራች የተነገረበት ዕለት ነው። ስለዚህ እኔና እናንተም ታማኞች ሆነን በተሰማራንበት ዓላማ ብንገኝ በእርግጠኝነት የምስራቹ የሚነገረው፣ የዓለሙ ሁሉ መዳን የሚነገረው፣ የኔና የእናንተም ድህነት የሚነገረን ለኔና ለእናንተ ነው። ይህንን የድህነት አዋጅ፣ ይህንን የሰላም አዋጅ፣ ይህንን የበረከት አዋጅ ይነግሩን ዘንድ ለኛ የተመደቡ እግዚአብሔር እኛን እንዲያገለግሉ፣ እኛን እንዲላላኩ፣ እኛን እንዲጠብቁ፣ እኛን እንዲራዱ፣ ከእግዚአብሔር ዘንድ የሆነውን ምሕረት ሁሉ ለእኛ እንዲያመጡ፣ ከኛ የሆነውን ጸሎትና ልመና ወደ እግዚአብሔር እንዲያደርሱ የመደበልን ቅዱሳን መላእክት አሉ። የእነርሱ ጥበቃ ለመዓት እንዳይሆንብን፣ የእነርሱ ጥበቃ ለበረከት እንዲሆንልን ታማኞች እረኞች ሆነን መገኘት አለብን። እኔና እናንተ ታማኞች ስንሆን፣ እኔና እናንተ ቀጥ ብለን ስንቆም፣ ቀኝና ግራ ሳንንቀዠቀዥ ስንገኝ፣ ከዚህም ከዚያም ሳንረግጥ ስንገኝ በእርግጠኝነት እግዚአብሔር ማዳኑን ለእኔና ለእናንተ ያደርጋል። ስለዚህ ዛሬ የማዳን ስራውን ሊሰራ፣ ዛሬ የምህረት ስራውን ሊሰራ፣ ዛሬ እኔና እናንተን ሊያድን ይቅር ሊለን የበደልን እኛ ሆነን እያለ ልንገረፍ የሚገባን ልንቀጣ የሚገባን እኛ ሆነን እያለን ነገር ግን እሱ አምላካችን እግዚአብሔር እኔና እናንተን ተገርፎ ተሰቅሎ ተቀጥቶ ሊያድነን ዋጋ ሊሆንልን ወደዚህ ዓለም መጥቷል። እንኳን ደስ ያላችሁ። ዛሬ የዓለም ሁሉ መድኃኒት ቤት ተከፍቷል። ዛሬ ዓለም በነፃ ሊድን፣ ዛሬ በጨለማ ያለ ሁሉ በብርሃን ሊመላለስ እግዚአብሔር በእርግጠኝነት ለዓለም ሁሉ ብርሃን ሆኖ መጥቷል። ዓለምን ሁሉ ሊያበራ በጨለማ ውስጥ ያለ ሕዝብ እነሆ ታላቅ ብርሃን ወጣለት ተብሎ የተነገረው ያ ትንቢት አማናዊ ሆኗል። ደስ ይበላችሁ ብሎ ነቢዩ እግዚአብሔር ኢሳይያስ በጨለማና በሞት ጥላ ሀገር ውስጥ ለሚኖሩ ሕዝቦች ሁሉ አውጇል። መድኃኒት እንደሚወለድ፣ ዓለም በብርሃን እንደሚሞላ፣ ሰዎች ከመከራ ወደ ሕይወት እንደሚሻገሩ አውጇል። ይህ ብቻ አይደለም። እነሆ ሕፃን ተወለደልን፣ ወልድ ለኩነተ ሥጋ ተሰጠን፣ እግዚአብሔር ወልድ እኛን ለማዳን ለእኛ ለዓለም ሁሉ መድኃኒት ሆኖ ተሰጠን ብሎ የተናገረው የምስራች እውነት ሆኖ ተፈጽሞልናል። ስለዚህ ይህ የተፈጸመው ትንቢት ተግባራዊ ስናደርገው ለእኔና ለእናንተ ሕይወት ነው ማለት ነው። በሕይወታችን የምንኖረው በሕይወታችን የምንተረጉመው ነው እና ለእኔና ለእናንተ ብርሃን ከተወለደ፣ ለእኔና ለእናንተ ብርሃን ከሆነ፣ ለእኔና ለእናንተ ሰላም የሚሆን ከሆነ፣ ለሌሎቹ ሰላም፣ ለሌሎቹ ብርሃን፣ ለሌሎቹ ሕይወትና ድህነት እንዲሆን እኔና እናንተ ድርሻችን መወጣት አለብን። ለእኛ የበራው ብርሃን ለእናንተ እንዲበራ፣ ለእናንተ የበራው ብርሃን ለሌሎቹ እንዲበራ መቀባበል መቻል አለብን። መብራት በባህሪው ቅብብሎሽ ይፈልጋል። አንዱ ጋር ብቻ መቆም አይፈልግም። ኬብል መቀጠል፣ ገመድ መቀጠል፣ ማራዘም ይፈልጋል። የህይወት ብርሃንም እንደዚሁ ነው። በትህትና መራዘም ይፈልጋል። በፍቅር መራዘም ይፈልጋል። በሰላም መራዘም ይፈልጋል። ይህን ሁሉ ማድረግ እንድንችል እኔና እናንተ ሕያዋን መሆን አለብን። ሕያው የሆነ አእምሮ ሲኖረን፣ ሕያው የሆነ ልቡና ሲኖረን፣ ሕያው የሆነ ሰብዕና ሲኖረን ያን ጊዜ በእርግጠኝነት ዓለምን ማዳን ዓለምን መታደግ እንችላለን። ካልሆነ ግን በእርግጠኝነት በሕይወታችን ውስጥ ኪሳራ ነው የሚሆነው። ያ እንዳይሆን ታማኞች ሆነን መገኘት አለብን። ሕፃን ተወለደልን፣ ወንድ ልጅ ተሰጠን። አለቅነትና ስልጣን በጫንቃው ላይ ያለ ነው የሚለው። አለቅነትና ስልጣን፣ አለቃ ነው፣ ባለስልጣን ነው፣ ንጉስ ነው፣ ባለጠጋ ነው። መሾም ይችላል፣ መሻር ይችላል፣ ማበልጠግ ይችላል፣ ማደየት ይችላል፣ ጦም አዳሪ ማድረግ ይችላል፣ ማጥገብ ይችላል፣ ከፍ ያሉትን ማዋረድ ይችላል፣ የተዋረዱትን ደግሞ ማላቅ ከፍ ማድረግ ይችላል። ስለዚህ ከዚህ ንጉስ ጋር ሆነን ዓለምን መምራት፣ ዓለምን መውረስ፣ ዓለምን መቆጣጠር እንድንችል፣ በዓለሙ ሁሉ እንድንሰለጥን እኔና እናንተ ከእግዚአብሔር ጋር መቀጠል አለብን። ይህ ከእግዚአብሔር ጋር ያለን ትስስር የእውነት ሲሆን ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ስንጠጋ፣ የእግዚአብሔር ብርሃን ከኛ ጋር ሲሆን እኛ ድነን ሌሎችን ማዳን እንችላለን። ይህ እንዲሆን እንኳን አደረሳችሁ ለማለት ነው ዛሬ። ነገር ግን ከዚህ በኋላ በሚዲያችን ተከታታይ ትምህርቶች፣ ለጥያቄዎች መልሶች፣ የምክር አገልግሎቶች፣ መንፈሳዊ የሆኑ ሐሳቦችን በሙሉ ወደ እናንተ እናደርሳለን። ስለዚህ ይህንን መንፈሳዊ አገልግሎት አብራችሁ ልታደርሱ ፈቃደኞች ከሆናችሁ፣ በዚህ አገልግሎታችን ተካፋዮች መሆን ከፈለጋችሁ share አድርጉት፣ copy link አድርጉ፣ duet አድርጉ። ወደ ቲክቶኩ ገብታችሁ ዩቱብንም subscribe አድርጉ፣ share አድርጉ፣ አስተዋውቁ። ወንጌልን በጋራ እንስበክ። ዓመቱ የወንጌል እንጂ የወንጀል ሊሆን አይገባውም። ዓመቱ የሰላም የመረጋጋት የመጽናናት እንጂ የሁከት ሊሆን አይገባውም። ስለዚህ ይህ እንዲሆን ዓለም የሚረጋጋው በኢየሱስ ክርስቶስ ነው። ዓለም የሚረጋጋው በወንጌል ነው። ዓለም የሚድነው በክርስቶስ ኢየሱስ ደም ነው። ይህንን ወንጌል ለፍጥረት ሁሉ ማዳረስ አለብን። ዓለም ይድን ዘንድ፣ ዓለም ሰላም ይሆን ዘንድ በእርግጠኝነት መሳሪያ የታጠቁ ትልልቅ ኃያላን በጣም የሰለጠኑ ወታደሮች ስላሉን አይደለም ማረጋጋት የምንችለው። ትልልቅ አእምሮ ያላቸው፣ ያመነ ሰብዕና፣ የተስተካከለ ሰብዕና ያላቸው አማኝ የሃይማኖት አባቶች፣ ሕሊና ያላቸው የሀገር መሪዎች፣ ማስተዋልን የተሞሉ ባለጠጎች፣ ማካፈል የሚችሉ ምሁራን ሲኖሩ ነው። እውቀታቸውን የሚያካፍሉ፣ ገንዘባቸው ከእግዚአብሔር እንደሆነ አውቀው የሚያካፍሉ ባለጠጎችና አዋቂዎች ሲኖሩ፣ ማከም የእነርሱ ድርሻ፣ ማዳን የእግዚአብሔር ድርሻ፣ መምራት፣ ማስተካከል፣ መታዘዝ፣ ማዘዝ የእነርሱ ድርሻ፣ ሰላም ማድረግ የእግዚአብሔር ድርሻ፣ ማገልገል ዝቅ ብሎ እግዚአብሔርን የእግዚአብሔርን ሕዝብ ማገልገል፣ መታዘዝ፣ መላላክ የእነሱ ድርሻ፣ ሁሉን ማከናወን፣ መቀደስ፣ ማንጻት፣ መለየት፣ መምረጥ ግን የእግዚአብሔር ድርሻ መሆኑን የሚያውቁ የሃይማኖት አባቶች መሪዎች ሲኖሩ ያን የዓለም ሰላም ትሆናለች። ስለዚህ ይህ ሰላም ለሁላችን ይሆን ዘንድ ድርሻችን እንወጣ ማለት ፈልጋለሁ። ይቆየን። መልካም በዓል ይሁንላችሁ።